ብዙ ሰዎች spiritual covering በኃይል የሚያስፈልጋቸው season ይሄ ነው ብሎኛል። More of ስለ ንስሐ፣ ስለ ንጥቀት፣ ስለ እንደዛ አይነት ነገሮች እንድናወራ ደጋግሞ ነው የተናገረኝ ጌታ። ስለዚህ almost season ኑም ጉብኝት ብቻ ሳይሆን preparation ም time እንደሆነ ነው እግዚአብሔር እያወራኛል።
አሜን።
ብዙ መጥፎ ነገሮችን በአደባባይ የሚያጋልጥበት ዓመት ነው። እግዚአብሔር በጽድቅ walk እያደረጉ ያሉትን ሰዎች ሊያከብር season ቀጥሯል።
አሜን።
ከበፊት ከነበሩት አመታቶች ሁሉ ልቆ more angelic visitation ይበዛል ብሎኛል።
አሜን።
ብዙ ሰዎች የመላእክት encounter ኦች ይበዛላቸዋል።
አሜን።
ሌላው በዚህ ዓመት ብዙ salvation፣ ብዙ ድነት የሚሆንበት ዓመት ነው።
አሜን።
ብዙ ሰዎች ይድናሉ ብሎኛል።
አሜን።
በተለይ የዚህ ወር ሰባተኛው month እግዚአብሔር ትልልቅ ምልክቶችን አደርጋለሁ ብሎኛል።
አሜን።
መጽሐፍ ቅዱስ በላይ በሰማይ ምልክቶች ይላል አይደል? ሰማያዊ ምልክቶች፣ specially this the 7 months ምልክት ታያላችሁ።
አሜን።
ብዙ ሰዎች ከብዙ መንገዳችሁ ካካሄዳችሁ ንስሐ የምትገቡበት ጊዜ ነው። በተለይ እድል ተሰጥቷችኋል። አንድ ብሎ ቀኑ ሳይቀየር ንስሐ መግባት አለባችሁ። ብዙዎቻችሁ እግዚአብሔር ነው የተናገረኝ። Literally I saw an angel እያወራ "Repent, repent" እያለ እየጮኸ ነው ያየሁት። ስለዚህ ብዙዎቻችሁ ንስሐ የምትገቡበት ነው። ኢዮኤል ምዕራፍ 2 ቁጥር 28 ላይ ያለን ቃል ደጋግሞ ሲናገረኝ ነበር። እስከ 32 ያለውን ቃል፣ እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። ሌላው እግዚአብሔር ይሄንን ዓመት የቤታችሁ ዋና መግቢያ በሩን በ oil ቀቡት ብሎኛል ጌታ።
አሜን።
እስራኤላውያን ሞት ወደ መንደራቸው ሊመጣ ሲል፣ ጥፋት ወደ ቤታቸው ከመግባቱ በፊት በጉበናቸውና በበሩ መቃን ላይ የደሙን ምልክት አደረጉ ነው የሚለው። ያንን sign አድርጉ ብሎኛል። Oil ይቀቡት ብሎኛል። ይሄንን ነው የምታደርጉት። የመጽሐፍ ቅዱስ እስራኤላውያንን ከዛ ሞት ካስመለጣቸው በኋላ ምስጋና ነው ያዘጋጁት። ድግስ፣ celebration፣ feast ነው።